ዛሬ ከኔ ከሆናችሁ ይህን የመሰለ ቆንጆ የሽሮ ፍርፍር እናዘጋጃለን። ተካተሉኝ። የሚገርም ምግብ ነው፣ እንዳያመልጣችሁ። ጤና ይስጥልን፣ እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ የሰራን ቆይታ እናደርጋለን። የዛሬ ምግባችን ሽሮ ፍርፍር ነው። ሽሮ ፍርፍር በጣም ቆንጆ አሳያችኋለሁ። እስቲ እንደው አንዳንዴ እንጀራ ለወጥ እናጋትና በሽሮ ተፈርፍራ ስትበላ ምንድን መስል ትመለከታላችሁ። ግብአቶቹ ላስተዋውቃችሁና ቀጥታ ወደ ስራው ነው ያለ ማለት ነው። እሺ እንግዲህ በተራ በተራ እዚህ ጋር የመጣው አሳያችኋለሁ ግብአቶቻችንን። እዚህ ጋር ነጭ ሽሮ አለኝ። የምትጠቀሙ ከሆነ እንትን ማለት ትችላላችሁ፣ በርበሬ ያለመጠቀም። እንደዚህ ግን ነጭ ከሆነ ግን በርበሬ መጠቀም አለባቸው። ሌላ ግብአታችን ደግሞ በርበሬ እጠቀማለሁ። ይህም አንደኛው ግብአታችን ነው። ሌላ ግብአታችን ደግሞ የተፈጨ ስጋ ይህን እንጠቀማላችሁ። ጾም ከሆነ ይህን መተው ትችላላችሁ። ስጋ ከሆነ ደግሞ በኋላ እነግራችኋለሁ። በእርሾም በእርጎም ትችላላችሁ። እንጀራ ያስፈልገናል። እዚህ ጋር ደግሞ የተከተፈ ቀይ ሽንኩርት ያስፈልጋቸዋል። እዚህ ጋር ደግሞ እንደምትመለከቱት ነጭ ሽንኩርት ተልጦ የተዘጋጀ አለ። እዚህ ጋር እንደምትመለከቱት ደግሞ ቆዳው ተልጦ የተዘጋጀ ቲማቲም ደግሞ ሁሌ እንደምነግራችሁ የፈላ ውስጥ ንክር አድርጋችሁት ወደ ቆዳ ይላጣል። በሱ ማዘጋጀት ትችላላችሁ። እና ደግሞ በሶ ብላ ያስፈልጋቸዋል። የመጨረሻ ግብአታችን ደግሞ ማጣፈጫችን ቅቤ ነው። ይህ ደግሞ የተነጠረ ቅቤ እንጠቀማለን። ይህም በማድረግ ማዘጋጀላችሁን ምግብ ትመለከታላችሁ። ቀጥታ ብረስ ያለን ተከታተሉኝ። እሺ እንግዲህ አሁን ቲማቲሙን በመክተፍ ጀምራለሁ። እሱ ብቻ ነው ያልተከተፈ ግብአት ያለኝ። ሌሎቹን ስለተዘጋጁ እነሱን እንትን እናደርጋለን። ቀጥታ እንጠቀማቸዋለን። ይህን ካደረጋችሁ በኋላ እንዲያርጋቸው እንዲያርጎ መክተፍ ነው። እንዲያርጋቸው ቆዳው ስለተላጠ ገንፈል ስለተደረገ ብዙም አያስቸግራቸውም። ይህን ካደረጋችሁ በኋላ ነጭ ሽንኩርታችን እዚህ ጋር መታ መታ እናደርጋታለን በጎን ነጭ ሽንኩርቷን። አርጋችኋችሁ ነካ ነካ ነካ። አሁን ቀጣይ ስራችን እንግዲህ ቀጥታ መጥበሻችን ወይ ድስታችንን ከለኮስን በኋላ እዛ ውስጥ ግብአቶች በተራ በተራ የጨመርን ማዘጋጀላችሁን ቆንጆ የሽሮ ፍትፍት በስጋ ትመለከታላችሁ። ተከታተሉኝ። ተመልሰናል። እዚህ ጋር መጥበሻውን ወይ ድስቱን እናግላለን። ካጋልን በኋላ በአነስተኛ ጭልፋ ደግሞ በሾርባ ማንኪያ 5 የሚያክል ወይም የመጥበሻውን ታችኛው ክፍል የሚሸፍን ዘይት እናደርጋለን። በኋላ ቅቤ ስናደርግ እዚህ ጋር ማብዛት የለባችሁም። አሁን ከጨመርን በኋላ ቅድም ከትፈን አዘጋጀን ያልኳችሁን ሽንኩርት እንጨምራለን። ሽንኩርት ይገባል እዚህ ጋር። ሽንኩርቱን እዚህ ጋር እናበስለዋለን። በነገራችን ላይ ይህንን የምግብ አሰራር አንድ ቤት ውስጥ ነው ያየሁት። ልክ ምግቡ ከመጣ በኋላ ሽሮ ቀርቧል፣ እዚህ ጋ እንጀራ አለ እና ትልቅ ሰውዬ ናቸው። በቃ አበላሹት ገረመኝና እንጀራውን ቁርስቁርስ አደረጉት። ካደረጉት በኋላ ሽሮ አፈሱበት፣ ሰበር ሰበር አደረጉትና በማንኪያ ሲበሉ አየኋቸው እና እሳቸው ላይ እንዲበሉት አሉ። በቃ እና የዛን ሀሳብ ተመርኩዤ ነው እስቲ ለካ ፍርፍር ማድረግ ይቻላል በሽሮ የሚል ሀሳብ መጣኝና ስለዚህ ስና ተመልከቱና በጣም ቆንጆ ነውና ሞከርኩት ቤቴ በጣም ወደድኩት። ለዛ ነው እናንተ ላሳያችሁ ዛሬ የመጣሁት። ሽሮ ፍርፍር እንዴት ነው የሚሰራ አሳያችኋለሁ። በነገራችን ትምህርት በየቦታው አለ። ካስተዋላችሁ ብዙ ቦታ ስትንቀሳቀሱ መንገድ ላይ ራሱ ብዙ ታያላችሁ። ስለዚህ ምግብ ዝግጅት በተለያየ አቅጣጫ ነው የምትማሩት። አሁን ይህን ካደረግን በኋላ ነጭ ሽንኩርት እንጨምራለን። ጨምራላችሁ። ፍርፍር ሲሆን በጣም ሽንኩርት መብሰል የለበትም። ትንሽ አፋችን ላይ ከሽከሽ የሚል ነገር መኖር አለበት። ከዛ በኋላ እዚህ ጋር ቲማቲም ይገባል። ካስገባን በኋላ ቲማቲሙ በነገራችን ላይ ቅድም መግቢያ ላይ ያስተዋወቅኳችሁ እንቁላል እንጠቀማለን። እንቁላል የተቀቀለ እያዘጋጀው ነው። በኋላ ከላይ አደርገዋለሁ። እኔ ደግሞ እንደነገርኳችሁ ያ ነገር ካየው በኋላ ትንሽ የበለጠ ለማሳመር ጥረት አድርጌያለሁ። ስጋ ጨምርበታለሁ። እንደገና ደግሞ እንቁላል መጨረሻ አደርግበታለሁ። ስለዚህ የሽሮ ጥብስ ፍርፍር እንደማለት ነው። በጣም ደስ የሚል አሰራር ማሳያችሁ። ቆንጆ ምግብ አሰራር ታዩታላችሁ። በተለይ ጠዋት ላይ ቆንጆ እንደ ጥሩ ምግብ ትሆናለች። አሁን እንደዚች አሁን ስጋ እንጨምራለን። ስጋ አደርግበታለሁ። የተፈጨ ስጋ እናንተ የተከተፈ ማለት ያላችሁ ግን የተፈጨ ስጋ ግን በበለጠ በኋላ ሲፈረፈር ይመቻል። ጠቀም እንዲያለያየን በሽቦ ለመታመት አደርገው ሳይጓጉል ይበስላል። እንደዚህ ሲሆን እንዲህ ካላያችሁት በኋላ ቀላቅላችሁ ማብሰል ነው። ትንሽ ስጋው ለ2-3 ደቂቃ ያክል ይበስላል። ትንሽ አብስዬ እመለሳለሁ። ጠብቁ። ተመልሻለሁ። እንደምታዩት ቆንጆ ሆኖ እየበሰለ ነው ያለው። አሁን የበርበሬ ሰዓት ነው። በርበሬ 1 ከግማሽ ሾርባ ማንኪያ እናደርጋለን። እንዲህ አድርጋችሁ በርበሬውን ከስጋውና ከእንትኑ ጋር በደንብ እያዋሃዳችሁ ማብሰል ነው። አሁን መቀመም ጀምራለሁ። የተፈጨ ሮዝመሪ አንድ የሻይ ማንኪያ እናደርግበታለን። እንደዚህ አንድ የሻይ ማንኪያ ኮረሪማ አደርጋለሁ። ቆንጆ ቤት ኮረሪማ። አንድ ተኩል ሻይ ማንኪያ ደግሞ በአንድ ማንኪያ ያክል ጨው እናደርግበታለን። እንደዚህ ከዛ እንደዚህ አብሮ ይበስላል። እዚህ ጋር ይዋሃዳል። Wow ሽታው ደስ ይላል በጣም። ትንሽ ውሃ ጠብ እያደረግን ሞቅ ያለ ውሃ እንዲህ እያደረጋችሁ ቁሌቱ ማጣፈጥ ነው። እሺ አሁን ካረግን በኋላ ሽሮ ይመጣል። ሽሮ እያመጣችሁ ሁለት ሾርባ ማንኪያ ያክል ሽሮ እናነሰንሳለን። ከነሰነሳችሁ በኋላ ከእንትኑ ጋር ከቁሌቱ ጋር እንደዚህ እናብስለዋለን። የመንተክተክ ጊዜ ስለማይኖረው ብቻ አላቅም። እዚህ ጋር ትንሽ ከቁሌቱ ጋር እንደዚህ አርጋችሁ ማድረግ እንደዚህ ታያላችሁ። እንዲህ ካረጋችሁ በኋላ መቀላቀያ ሽቦ ትይዛላችሁ። ከያዝም በኋላ ሽሮውን ጨምረን እንደዚህ በጣም ሳይቀጥን አሁን ሽክን ያለ ሽሮ ናለች።
አሁን እዚህ ጋር በሶ ላይ ይገባል። Wow፣ ሽታው ልዩ ነው በጣም። ከዛ በኋላ ቅድም የነገርኳችሁን እንቁላል እንዲያርጋችሁ ያጨምራላችሁ። አሁን ጨው እንቀምሳለን። ትንሽ ይፈልጋል ጨው። ቀጣይ ስራችን ምንድን ነው? የቅቤ መጨመር ነው። ቅቤ እናደርጋለን። Wow፣ እንዴት እንደሚያምር ታዩታላችሁ። በጣም ደስ ይላል። ስመለስ እንግዲህ በደንብ አድርገን አሳምረን አቅርበን አብረን እንቀምሳለን። ጠብቁኝ። ተመልሻለሁ። እንግዲህ አሁን እንደዚህ አይነት ጎድጎድ ያለ ዕቃ ታመጡና እንዲያርጋችሁ መጥበሻ ላይም ትችላላችሁ፣ ግን more እንደዚህ ለማቀላቀል ይመቻቸዋል። እርጋታ ይፈልጋል ሲቀላቀል፣ አንድ ልውስ ሳይደረግም እኛውን ትኩሱን በሶብላውን ከዚህ በኋላ አንፈልገውም፣ በሶብላ እናወጣዋለን። አሁን ታመጡና እዚህ ጋር ሽሮውን እዚህ ላይ ፈሰስ ማድረግ ነው። እንዲያርጋችሁ እንደዚህ ለወስ ለወስ የምታደርጉት እንደዚህ እንዴት እንደሚያምር እናንተዬ። ካረግን በኋላ እዚህ ጋር ያዘጋጀሁት እንጀራ አለ፣ ቁርጥ እንጀራ አለ። እዚህ ጋር ቁርጥ እንጀራው እንዲያርጋችሁ እንዲህ በማድረግ አንዱን ቁርጥ እንጀራ እዚህ ጋር እንደ ጭማሪ እናደርጋታለን። ካረግን በኋላ የዘጋጀውን ፍርፍር እዚህ ጋር የሽሮ ፍርፍር እናወጣለን። በልታችሁ አትጠግቡትም። በነገራችን ላይ የበሶብላው ሽታ አለ፣ በጣም ደስ የሚል ቃና አለው። እንዲያርጋችሁ ይችኛውን እንቁላሏን ከላይ ካረግን በኋላ ለማሳመር እስቲ ቃሪያ ጣል አድርግበት። አንዷ ትበቃኛለች። ከዚህ ካወጣችሁ በኋላ ፍሬውን አርጋችሁ እንደዚህ ቃሪያውን ታመጡና ቡም! በጣም የሚያምር ቆንጆ የሽሮ ፍርፍር፣ በጣም የሚያምር የሽሮ ፍርፍር ባካችሁ ስሩትና ቅመሱት። በጣም ትወዱታላችሁ። አሁን ይሄን ቀምሼ ደግሞ ላሳያችሁ። እሺ እንግዲህ ያዘጋጀሁትን ፍርፍር ልቅመሰው እስቲ። በጣም ጓጉቻለሁ እስኪበላው ድረስ። እዚህ ጋር ቃላት የለም። በቃ በጣም በጣም ትወዱታላችሁ። አሁን ግቡና kitchen ገብታችሁ ሞክሩት። በጣም ልዩ ነው። በተለይ ደግሞ ትንሽ ራብ ብሏችሁ ብትመጡ እንደው ፍርፍር ያማረችሁ ቀን በስመ አብ በቃ በጣም ልዩ ልዩ በጣም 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 ጣፍጣ ምግብ ነው። ማጋነን ከምነግራችሁ በጣም ይጣፍጣል። ይህ ምግብ እንድትሞክሩ ጋብዛችኋለሁ። የዛሬ ፕሮግራማችን እዚህ ላይ ያበቃል። በጣም ደስ የሚል ቀን እንደነበረኝ ተስፋ አደርጋለሁ። በሌላ ፕሮግራም ሌላ ምግብ አገኛችኋለሁ። ጉርሻ ከሼፍ ዮናስ ጋር ሁሌ እናንተ ቆንጆ ቆንጆ እያዘጋጀ ይቀርባል። የሚጠበቅባችሁ like ማድረግ፣ subscribe ማድረግ እና እንዲሁም ደግሞ እሱ እንዲዳረስ share ማድረግ ብቻ ነው። በጣም ወዳችኋለሁ። ቻው።